የእርቅ፣ የሰላምና የአንድነት በዓል የሆነው ኢሬቻ ነገ በአዲስ አበባ፣ ከነገ በስቲያ ደግሞ በቢሾፍቱ ይከበራል። በኢሬቻ እሴቶች ላይ የሚመክረው ስድስተኛው የኢሬቻ ፎረም ዛሬ በአዲስ አበባ ተካሂዷል። በፎረሙ ላይ የአዲስ አበባ ከንቲባ አዳነች አቤቤ ኢሬቻ የገዳ ስርዓት አንዱ ምሰሶ ሲሆን የምስጋና፣ የሰላምና የወንድማማችነት ተምሳሌት ሆኖ የኦሮሞ ሕዝብ ከጥንት ጀምሮ ከፈጣሪ፣ ከተፈጥሮና ከሰው ሁሉ ጋር ያለውን ግንኙነት የሚያድስበት ነው ያሉ ሲሆን የኢሬቻ መከበር ማህበረሰቡ ወንድማማችነቱን፣ አንድነቱን የሚያጠናክርበት ነው ብለዋል።
በዚህ በዓል አከባበር ሂደት ውስጥ በርካታ ሂደቶችን አልፈናል። በተለይም ህዝቡ አንድነቱን፣ አብሮነቱን፣ ባህሉን ተዋውቆ በጋራ ማክበርን ብቻ ሳይሆን የበለጠ ትስስሩን የሚያጠብቅበትና የሚገናኝበትና የበለጠ ወንድማማችነቱን የሚያጠናክርበት በዓል ሆኗል።
ኢሬቻ የሁሉም በዓልና የሕዝቦች አንድነት የበለጠ የሚጠነክርበት በመሆኑ ተጠብቆ ለትውልድ እንዲሸጋገር በትኩረት እየተሰራ መሆኑን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ተናግረዋል።
Uummata Oromoo qofa osoo hin taane ayyaana sabaaf sablammootaa, ayyaana Oromiyaa qofa osoo hin taane ayyaana naannolee hundaa.
ይህ በዓል የኦሮሞ ብቻ ሳይሆን የሁሉም ብሔር ብሔረሰቦችና የጎረቤት ሀገር ጭምርም ነው። የተለያዩ አካላት የሚሳተፉበት በመሆኑ ሙሉ ሀገሩ የሚደምቅበት እየሆነ መጥቷል። ኢሬቻ ሕዝባችን ከሃይማኖት ልዩነት በላይ ሆኖ አንድነቱን ጠብቆ የሚያከብረው በዓል ነው።
Amantaatiin ol ta'ee tokkummaa isaa eeggatee ayyaana itti kabajatudha.
የአደባባይ በዓል የሆነውና በዩኔስኮ የተመዘገበው ኢሬቻ በአሁን ወቅት ከክብረ በዓልነት ባለፈ የሀገሪቱ የቱሪዝም መስህብ በመሆን የገቢ ምንጭ እያስገኘ መሆኑ ተገልጿል። ኢሬቻን በዓመት አንዴ ብቻ ማክበር ሳይሆን ሁሉም ሰው የኢሬቻ እሴት የሆኑትን ሰላም፣ መተሳሰብና አንድነትን በልቡ በማኖር በዕለት ተዕለት ኑሮ መተግበር እንደሚገባ ተጠቁሟል።
ሀገራችን ኢትዮጵያ የብዝሃ ማንነት፣ የተለያዩ ባህሎች ያሉባት፣ እንደዚሁም እነኚህ ብዝሃ ማንነትና ብዝሃ ባህሎች አድምቀዋት ህዝቦቿን አስተሳስረው አብሮነታቸውንም የበለጠ አጠናክረው እናያለን። ከነኚህ የህዝብን አብሮነት ካጠናከሩና አብሮ መኖርን መተባበርን መሰረት ካስያዙ ባህሎቻችን መካከል እሬቻ አንዱ ነው። ከባህላዊ ክንውን አልፎ የከተማችንም የሀገራችንም የቱሪዝም መስህብ እየሆነ መጥቷል።
በፎረሙ ላይ ጥናታዊ ጽሁፎች የቀረቡ ሲሆን አዲስ አበባ ለክብረ በዓሉ ወደ ከተማዋ የሚመጡ የሀገር ውስጥና የውጭ ሀገራት እንግዶችን በመቀበል ላይ እንደምትገኝ ተመላክቷል። በመርሃ ግብሩ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ አባገዳዎች፣ ሀደ ሲንቄዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። እንደነዚህ አይነት የህዝብ በዓላት መከበራቸው የማህበረሰቡን አንድነት በማጎልበትና ባህልን በማሳደግ ረገድ የጎላ ሚና እንዳላቸው የመርሃ ግብሩ ተሳታፊዎች ሀሳባቸውን አጋርተውናል።
አዎ፣ እንደዚህ አይነት በዓል መከበራቸው በአገራችን ውስጥ አንድነት ያመጣሉ፣ ፍቅር ያመጣሉ፣ ህብረት ያመጣሉ፣ መከባበር፣ የኔ ነው የምንለው ነገር ቀርቶ የኛ ነው የሚለውን ነገር እንድናመጣ ያደርጉናል።
በሀገራችን ላይ እንግዲህ እንደሚታወቀው ብዙ ብሔር ብሔረሰቦች አሉ። እነዛን ብሔር ብሔረሰቦች ወንድማማች እህትማማቾችን በደንብ የሚያገናኝና እርስ በርስ የባህል ልውውጥ፣ የሃይማኖት፣ የቋንቋ ልውውጦች ይደረጉባታል እና እንደዚህ አይነት ነገሮች ደግሞ መለመዳቸው ነገ ከነገ ወዲያ ሀገራችን የምትፈልገውን አንድነት የሚያመጣልን ትልቅ በዓል እንደሆነ ይሰማኛል።
አንድነትን ለማሳየት፣ ክረምት ወጥቶ ወደ በጋ የወጣን፣ እግዚአብሔር ለዚህ ያበቃን፣ ለአበባ ያበቃን፣ ለጸደይ ያበቃን ብለን እግዚአብሔርን ለማመስገን ነው ህዝቡ የሚገናኘው ማለት ነው። ደግሞ የሁሉም በዓል ነው። ኦሮሞ፣ አማራ ሳይባል ከውጭ ራሱ ከውጭ መጥቶ ፈረንጁ ሁሉም ያከብራል።